ሰዎችንም እኛንም የምናውቅበት እና ወደ እኛ የምናቀርብበት ነው። ፍቅር ንጹሕ አገልግሎት የምንፈጽምበትና የሕሊና እረፍትን የምናገኝበት ነው። ፍቅር ሁሉም የሚያስችል፣ ሁሉንም የሚያሳልፍ፣ ሁሉንም የሚያሸንፍ፣ ከሁሉም የሚበልጥ ትልቅ መሳሪያ ነው። ፍቅር የሌለ ግን እግዚአብሔርን ካለማወቅ ጀምሮ ከላይ የተዘረዘሩ ሁሉ የሉትም ማለት ነው። ለዛ ነው ወንጌላዊ ቅዱስ ዮሐንስ ወዳጄ ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ እግዚአብሔር ስለተወለደ እግዚአብሔር ስለሚያውቅ በርሳችሁ እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ተገልጧል። በራሱ በኩል በሕይወት እግዚአብሔር አንድያው ልጁ ወደ ዓለም ልኮታል። ፍቅርም እንደዚህ ነው። እግዚአብሔር እርሱ እርስ እንድንዋደድ ስለ ኃጢአታችን ማስተሰሪ ወደ የሆነው ዘንድ ልጁን ላከ እንጂ እኛ እግዚአብሔርን እንደወደድን አይደለም። ወዳጄ ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በራሳችን ልንዋደድ ይገባዋል። አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ብሎ የተናገረው ምክንያትም ነፍሱ ስለ ወዳጁ ከመስጠት ይልቅ ከዚህ የሚበልጠው ፍቅር ለማንም የለም። ዮሐንስ ምዕራፍ 13። ቅዱስ ጳውሎስም 14ቱን ፍቅር በሮሮ በተናገረበት መልእክት ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚሸነፍ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢር ሁሉ እውቀትም ሁሉ ባውቅ ተራሮች እስከሚያፈርስ